በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምሰነበታችሁ አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የምንማረው የትምህርት ርዕሳችን ብርሃን የሚል ይሆናል። በጾመ ነቢያት ውስጥ የምናስባቸው የነቢያቱን ሀሳብ እንዳለ ሆኖ በተለይ ነቢያት ስለ ክርስቶስ ያስተማሩትን ትምህርት በንዑሳን በዓላት ደረጃ የምናስባቸው ስብከት፣ ኖላዊ፣ ብርሃን እያልን የምናስባቸው ሶስቱ በዓላትን በባለፈው ለማየት ሞክረን ነበረ። ዛሬ እንደ እግዚአብሔር ፈቃድ ብርሃን የሚለውን እንቀጥላለን። እንግዲህ ብርሃን የሚለው በቤተክርስቲያናችን አስተምህሮ መሰረት ታኅሳስ 14ን ዕለተ ብርሃን ብለን እናከብራለን፣ እናስባለን። ከታኅሳስ 14 ጀምሮ እስከ ታኅሳስ 20 ድረስ ያለውን የአንድ ሳምንት ጊዜ ደግሞ ሰሞነ ብርሃን እንለዋለን። ስለዚህ አሁን በሰሞነ ብርሃን ውስጥ ሆነን ስለ ብርሃን የምናስብበት ጊዜ ላይ ነው ያለነው። እንግዲህ ብርሃን ማለት ምን ማለት ነው የሚለውን ስንመለከት ብርሃን የእግዚአብሔር ስሙ ነው። የባህሪ ገንዘቡ እንደሆነ የምንረዳበት ነው። ብርሃን ዮሐንስ ወንጌልን ስናነብ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እግዚአብሔር ብርሃን ነውና ጨለማ በእርሱ ዘንድ የለም ብሎ በገለጠው መሰረት፣ ስለዚህ ብርሃን ስንል እግዚአብሔር ብርሃን ነው። በተለይ ቅዱስ ዳዊትም በመዝሙር ሲገልጽልን እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ብሎም የገለጠው አለ። ስለዚህ እግዚአብሔር ብርሃን ነው። አንዱ ይሄንን በሰሞነ ብርሃን ውስጥ የምናስብበት የምናከብርበት ጊዜ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን መሆኑን ገልጾልን እናገኛለን። እንደዚሁም ስለ ብርሃን ስናስብ ቤተክርስቲያናችን ብርሃን የሚለውን ከቅዱሳት መጻሕፍት ከብሉይ ኪዳን ከአዲስ ኪዳን አውጣታ እንዴት አድርገን ማክበር ማሰብ እንደሚገባን ያስቀመጠችበት ስርዓት አለና እንደው ከብሉይ ኪዳን ስንነሳ ሌላ አንዱ የምናነሳው ዘፍጥረት ምዕራፍ 1 ቁጥር 3 ላይ ለይኩን ብርሃን ብሎ አምላካችን እግዚአብሔር ብርሃንን እንደፈጠረ የምናይበት ክፍልም አለ። እንደዚሁም በተለይ ቅዱስ ዳዊት በዚህ በጾመ ነቢያት ውስጥ ይበልጥ ምስባክ ከሚሰበኩ ስብከቶች መካከል አንደኛው የመዝሙር ዳዊት ስብከት መካከል አንደኛው የመዝሙር 42 ቁጥር 3 ላይ ያለ ነው። ምን ይላል? ፈኑ ብርሃነከ የሚለው ማለት ነው። ከዚህ ቀደም እንዳነሳ ነው በተለይ በጾመ ነቢያት ውስጥ ደጋግመን የምናነሳው ነቢያቱ ፈኑ ብርሃነከ ፈኑ እዴከ እያሉ ብርሃን እንዲላክላቸው፣ እውነት እንዲላክ፣ እውነት ወደዚህ ምድር እንዲመጣ፣ ክንዱን እንዲልክ ደጋግመው በጸሎት በልመና እና በትንቢት መልክ ሲናገሩ አይተናቸዋል። ስለዚህ በዚህ በሰሞነ ብርሃን ውስጥም አንዱ የምንረዳው ቅዱስ ዳዊት በመዝሙሩ ፈኑ ብርሃነከ ብርሃንን ላክልን ብሎ የገለጸውን ክፍል እናስባለን። እንግዲህ ብርሃን ሲባል በብዙ መልኩ እንተረጉመዋለን። አንዱ ብርሃን ያለው ቅዱስ ዳዊት ረድኤትን፣ ቸርነትን፣ ጸጋህን፣ በረከትን ላክልን ሲል ነው። ምክንያቱም ብርሃን፣ እውነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ረድኤት፣ የእግዚአብሔር ጸጋ እኛን በመልካም ጎዳና የሚመራን እሱ ነው። ስለዚህ ያንን ማለታችን ነው ብርሃንን ላክልን ስንል ማለት ነው። ሌላው ብርሃን ሲባል ልጅህን ላክልን ነው። ልጅህን ላክልን ብለን ተረጉማለን። የእግዚአብሔር ልጅ የድንግል ማርያም ኢየሱስ ክርስቶስ ብርሃን እንደሆነ ልጁን እንዲልክልን አስቀድሞ ነቢያት ጠይቀዋልና እሱ እናስባ እሱም በዚህ ምድር ተመላልሶ ብርሃን መሆኑን ገልጦልናል። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ የምናገኘው የነቢያት ትንቢት ፍጻሜ የሚያገኘው መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ሊያበስራት ሲሄድ፣ ስለዚህ ብስራቱን ሲያበስራት ድንግል ማርያም ይኩነኒ በከመ ትቤለኒ ብላ ቃሉን ስትቀበል አካላዊ ቃል ወልድ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ተቀረጸ። ስለዚህ ብርሃን ወደዚህ ዓለም እንደመጣ በመልአኩ ብስራት እንዴት እንደተመለከትን ማስተዋል እንችላለን። ስለዚህ ይሄ ብርሃን ወደዚህ ምድር መጥቷል። ይሄ ብርሃን የተባለው ኢየሱስ ክርስቶስ ነው። ዓለም በጨለማ ውስጥ ስለነበረች በጨለማ ውስጥ ያለችውን ዓለም ያበራላት ዘንድ አምላካችን ክርስቶስ ወደዚህ ምድር መጥቷልና ብርሃንን በዚህ ምድር ልጁ ነው። የማን ልጅ? የእግዚአብሔር ልጅ የድንግል ማርያም ኢየሱስ ክርስቶስ ብርሃን ብለን እንጠራዋለን። ራሱ አምላካችን ክርስቶስ ሲያስተምር በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ እኔ የዓለም ብርሃን ነኝ ብሎ ብርሃንነቱ የባህሪ ገንዘቡ እንደሆነና አስተምሮ እናገኛለን። እንግዲህ ብርሃን ሌላው ስንመለከት ይሄ ብርሃንነቱን ደብረ ታቦር ብለን በምናከብረው በዓል ላይ በማቴዎስ ወንጌል ምዕራፍ 17 ላይ እንደተገለጸው ብርሃነ መለኮቱን ገልጿል ለሐዋርያቱ። ስለዚህ ራሱ በማስተማር በመግለጥ ብርሃንነቱን እንዳሳየ እንረዳለን። እንደዚሁም የማቴዎስ ወንጌል ምዕራፍ 17 ላይ ያየነው የብርሃን መለኮቱን መግለጡን ስናይ እንዴት ብርሃኑን እንደገለጠ የምንረዳበት ክፍል ሆኖ እናገኘዋለን። ስለዚህ ብርሃን ስንል ልጁ ኢየሱስ ክርስቶስ ነው ብለን እንተረጉማለን። ሌላው ብርሃን ሐዋርያትን ብርሃን ይባላሉ። እናንተ የዓለም ብርሃን ናችሁ ብሎ ገልጿል። በተለይ የማቴዎስ ወንጌል ስናነብ ራሱ አምላካችን ክርስቶስ ስለዚህ ስለ ቅዱሳን በተሰጣቸው ጸጋ መጠን እንዴት ብርሃን እንደሆኑ ያስቀመጠልን ክፍል ስንመለከት ምዕራፍ 5 ላይ፣ ማቴዎስ ወንጌል ምዕራፍ 5 ላይ በጸጋ ቅዱሳኑ ሐዋርያቱ እንዴት ብርሃን እንደተባሉ ያስቀመጠልን ክፍል እናገኛለን። የማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ይላል ከቁጥር 14 ጀምሮ አምላካችን ክርስቶስ ለቅዱሳኑ በነገራቸው ቃል መሰረት እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ። ቁጥር 14 ላይ ነው። በተራራ ላይ ያለች ከተማ ልትሰወር አይቻላትም። እንግዲህ የእግዚአብሔር ብርሃንነት የባህሪ ገንዘቡ ነው። ግን ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለሐዋርያቱ የብርሃንነትን ጸጋ ሰጥቷል ማለት ነው። እንደዚሁም ራሱ ዝቅ ብለው ስንመለከት እንግዲህ ብርሃንነት የተሰጠው ለክርስቲያኖች ሁሉ ብርሃን የሆኑ ዘንድ የተፈቀደ መንገድ ነው። ቁጥር 15 ላይ መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል ይልና መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ ክርስቲያኖችም ኦርቶዶክሳውያን ብርሃን ተብለናል ማለት ነው። ብርሃናችን ለሰዎች ያበራ ዘንድ ማለት ነው። ከእግዚአብሔር ያገኘነው ጸጋ፣ ከእግዚአብሔር ያገኘነው በረከት፣ ቸርነት ይሄን ለዓለም ልናበራ እንዳቅማችን የቅዱሳን ሐዋርያቱ የጻድቃን ሰማዕታቱ ብርሃንነት የተለየ ከፍ ያለ ሆኖ እናገኘዋለን። ሌሎች ደግሞ እንደየአቅማችን ደግሞ ለሌላው ብርሃን መሆን እንደሚገባ ጌታችን አምላክ ኢየሱስ ክርስቶስ አስተምሮናል። ስለዚህ እንግዲህ በዚህ ሳምንት ውስጥ ሰሞነ ብርሃን ብለን ይሄንን ቤተክርስቲያን የምታስተምርበት ጊዜ ሆኖ እናገኘዋለን። ቅዱስ ዳዊት እንግዲህ ስለ ብርሃን ደጋግሞ ለምኗል፣ ጽፏል፣ አስተምሯል፣ ገልጿልና አንዱ የምንመለከተው በመዝሙረ ዳዊት መዝሙር 36 ላይ የምናገኘውን በብርሃን ብርሃንን እናያለን ብሎ የገለጸውን ተመልክተን ትምህርቱን እንጨርሳለን። ቅዱስ ዳዊት በመዝሙሩ እንደገለጸልን በብርሃን ብርሃንን እናያለን ይላል። ብርሃን የተባለው ስንተረጉመው አንደኛ በፈጠርክልን ዓይናችን የፈጠርክልን የፀሐይን ብርሃን እናያለን ይላል። የሰው ልጆች ዓይናችን የዓይን ብርሃን ይባላል። ስለዚህ ዓይን ብርሃን አለው። ስለዚህ ዓይን ያለውን ብርሃን ግን ማየት የሚቻለው ፀሐይ ስትኖር ነው። ፀሐይን የፈጠረ እግዚአብሔር ነው። የእኛንም ዓይን ብርሃን የፈጠረን እግዚአብሔር ነው። ስለዚህ በፈጠረልን የዓይናችን ብርሃን ተጠቅመን የፈጠራትን ፀሐይን ማየት እንችላለን። ስለዚህ አንዱ የምንተረጉመው በዚህ መልኩ ነው። ስለዚህ በፈጠርክልን ዓይናችን የፈጠርክልን የፀሐይ ብርሃን እናያለን። ማየት የምንችለው በዚህ መልኩ ነው። የፀሐይ ብርሃንና የእኛ ብርሃን ሲዋሃድ ነው ማየት የሚቻለው። በጨለማ ውስጥ ሆኖ አሁን እኔ ብንል ማየት አይቻልም። ምክንያቱም የፀሐይ ብርሃን ስለሚያስፈልገን ማለት ነው። ስለዚህ አንዱ በብርሃን ብርሃን እናያለን ብለን ስንገልጽ ይሄን ለመተርጎም ነው። ሁለተኛው በዓይነ ልቦናችን ብርሃን ሕግን እናያለን ማለት ነው። ሕጉ ብርሃን ተብሎ ተገልጿል። ቅዱስ ዳዊት በመዝሙሩ ሕግን ለእግሬ መብራት ለመንገዴም ብርሃን ነው ብሎ ገልጿል። ስለዚህ ሕጉን ማየት የምንችለው እዚህ በስጋ ዓይናችን ብቻ አይደለም፣ በልቦናችን ነው። የልቦና ዓይን አለ። በእኛ ቤተክርስቲያን አስተምሮ እንደ መጽሐፍ ቅዱስ ትምህርት የስሜት ሕዋሳቶች አምስት ናቸው ብለን አናስተምርም፣ 10 ናቸው። ስለዚህ ዓይን ስንል ከውስጥ ውሳጣዊ ሌላ ዓይን አለ፣ ዓይነ ልቦና የምንለው ማለት ነው። ስለዚህ በዓይነ ልቦናችን በውስጣችን ባለው ዓይነ ልቦና ብርሃን ሕጉን እናያለን ብለን እንተረጉማለን። ሌላው በጣም የሚደንቀው ወልድ ኢየሱስ ክርስቶስ ብርሃን ተብሎ እንደተገለጸ ቀድመን አይተነዋል። ስለዚህ በብርሃን ወልድ ብርሃን አብን እናያለን። እንግዲህ ብርሃን ስንል አብ ብርሃን ነው፣ ወልድ ብርሃን ነው፣ መንፈስ ቅዱስም ብርሃን ነው። ይሄ ብርሃንነት ለሶስቱም የምንቀጽለው ነው፣ የምንተረጉመው ነው፣ የምናብራራው ነው። ስለዚህ በብርሃን ወልድ ብርሃን አብን እናያለን። በጸሎተ ሃይማኖትም ስንገልጽ ከብርሃን የተገኘ ብርሃን እንደምንለው ማለት ነው። ስለዚህ በብርሃን ወልድ እግዚአብሔር አብ ብርሃንን ማየት ችለናል። በዚህ ተርጎም እንደሚችል ሊቃውንቱ አስተምረዋል። ስለዚህ እንግዲህ በጨለማ ውስጥ የሄደ ሕዝብ ብርሃን አየ በማለት ኢሳይያስ እንደጻፈልን እቺ ዓለም በጨለማ ውስጥ ትኖር ነበረ። በጨለማ ሆና መልካምና ክፉን መለየት የማትችልበት ጊዜ ነበረ። እውነተኛውን አምላክ እውነተኛውን ብርሃን እግዚአብሔርን ማወቅ ስላልቻለች በጨለማ ውስጥ ሆና ብዙ ጊዜ ኖራለች። ስለዚህ በጨለማ የሄደ ሕዝብ ብርሃን አየ። የነቢያቱ የቀድሞ ትንቢታቸው ብርሃን ወልድ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ያ ትንቢት ተፈጸመ ማለት ነው። ስለዚህ የቀድሞ የነበረው ዘመን በጣዖት ያመልኩ የነበሩ ሰዎች እውነተኛውን አምላክ እግዚአብሔርን ዘንግተው በጣዖት ያመልኩ የነበሩ ሰዎች እውነተኛው ብርሃን ክርስቶስ ሲገለጥ ግን እውነተኛውን አምላክ ማን እንደሆነ እንዲያውቁ ብርሃን እውቀትን ሰጣቸው። ልጁ ክርስቶስ መጣና ገለጠልን ማለት ነው። ስለዚህ በዚህ መልኩ ብርሃንን ሰጥቶናልና በዚህ ብርሃን መመላለስ፣ ብርሃን ሳለ የሚገባውን ስራ መስራት ያስፈልጋል። ይሄን ማድረግ ካልቻልን ግን ስራ እንስራ ብለን የምናስብበት ጊዜ ላይመጣ ይችላል። ከባድ ዘመን ሊገጥመን ይችላል። ስለዚህ አሁን ባለንበት በብርሃኑ እየተመላለስን ብርሃን የሆነ መልካም ስራን ሰርተን ለሌሎች መትረፍ ይገባናል። ለዚህም እንድንበቃ አምላካችን እግዚአብሔር በቸርነት ይርዳን፣ ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር።